ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ ረብል ዓለሚን። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ውዶቼ like፣ subscribe እያደረጋችሁ አበረታቱኝ። እንዲሁም የደወል ምልክት እንዳትረሱ፣ ሁልጊዜ አዳዲስ ቪዲዮ share ባረኩ ቁጥር እንዲደርሳችሁ ኢንሻአላህ ባላህ ፍቃድ ከጎኔ እንደምትሆኑ ተስፋ አደርጋለሁኝ። ዛሬ የመጣሁት ስለ ቫዝኒ ጥቅም ነው። ቫዝኒ ምን ያክል እንደሚጠቅም ቪዲዮን ከመጀመሪያው እስከ መጨረሻው አዳምጡ እና ውዶች እንግዲህ ይሄ ቫዝኒ ማለት ይሄ ቫዝኒ ሁለት አይነት ቫዝኒ ነው ያቀረብኩላችሁ። ሁለቱም አይነት ለጠጉር ይጠቅማል፣ በጣም ይጠቅማል ማለት ነው። ለሁሉም ይጠቅማል ቫዝኒ ማለት ነው። ነገር ግን ጸጉራችሁ በፎርም የተቆራረጠባችሁ እህቶቼ በእኔ ይሆንባችሁ፣ ወላሂ ብዬ ነው የምነግራችሁ፣ በእኔ ይሆንባችሁ ማለት ነው። እና ተወከል ብላችሁ ሞክሩት። ቫዝኒ እቺ ትንሿ ቫዝኒ ለእጅና ለፊት ሀሪፍ ናት፣ ለጸጉርም ሀሪፍ ነው፣ ግን በጣም ጭቃ ይሆናል። ይሄ ግን ትልቁ ቫዝኒ ይሄን አይነት ቫዝኒው ቀላጭ ነው፣ የሚቀልጥ ቫዝኒ ነው ማለት ነው። ጠይብ እና በፎርም ብጥስጥስ ብሎ ተስፋ የቆረጣችሁ እህቶቼ ተስፋ አትቁረጡ። ይሄ ቫዝኒ በጣም ተአምር ነው፣ ወላሂ ለዓዚም በጣም ተአምር ነው ማለት ነው። በራሴ ስለጀረብኩት ነው። አልሐምዱሊላህ ጸጉሬ በፎርም ተቆማምጦብኝ ነበረ። አሁን ላይ ግን አልሐምዱሊላህ ረብል ዓለሚን የድሮ ጸጉሬ ተመልሶልኛል። ሽኩር ይገባው ላላህ እና ቫዝኒው አሪፍ ነው የምላችሁ። ጸጉራችሁን በቅድሚያ ትታጠባችሁ በኋላ እንደገና አይደርቅባችሁ ወዲያውኑ ማለት ነው። ውሃ እንዳዘለ ጸጉራችሁ ይሄንን ቫዝኒ ጫፍ ጫፉን ማለት ነው ጫፍ ጫፉን ክፍል እያረጋችሁ በደንብ እያረጋችሁ መሳጭ እያረጋችሁ ጫፍ ጫፉን ቅብት አድርጉት ማለት ነው። በደንብ እያረጋችሁ ጸጉራችሁን እየከፈላችሁ ከዛ ይሄንን ትልቁን ቫዝኒ ማለት ነው እየከፈላችሁ ቅብት አድርጉት። ከዛም በኋላ ተቀባችሁ በኋላ ሁሉንም እየብቻው ጉንጉን አድርጉት ማለት ነው። ጉንጉን እያረጋችሁ ሁሉንም ጸጉራችሁን በደንብ አድርጋችሁ ከነጫፉ መሳጅ እያረጋችሁ በደንብ አድርጋችሁ ተቀቡት ማለት ነው። በጣም ማሻአላህ ተባሪክላ ነው የሚሆነው። ወላሂ ለዓዚም በጣም ማሻአላህ አልኳችሁ። ምን ብዬ ልንገራችሁ? ወላሂ ምን ብዬ ልንገራችሁ? የሆነ ልጅ ትታስረዳ ያት ነበረ። መጀመሪያ ፀጉሯ በጣም አጭር ነበረ። በኋላ ላይ ግን ማሻአላህ ተባረክላ ሆኖላት ሳይ በቃ በዛይ ነው በቃ ተስፋ ያረኩት። እኔም እሷን እያየሁኝ በቃ እኔም ለምን በፎርም የተቆማመጠ ፀጉሬን ለምን ይሄንን ቫዝኒ አልጠቀመውም ብዬ ጀመርኩት ማለት ነው። እኔ ፀጉሬ ወላሂ አልሐምዱሊላህ ረብል ዓለሚን እና የእናንተም ፀጉር በፎርም የተቆማመጠባችሁ እህቶቼ ይሄንን ቫዝኒ ጀርቡት፣ ሞክሩት ማለት ነው። ተስፋ አትቁረጡ። ወላሂ ማሻአላህ ተባረክላ ነው። በጣም ማሻአላህ ማለት ነው። ቀላጭ ነው። ቫዝኒውን ደግሞ ሙከይፍ ቦታ አታስቀምጡት፣ ቀዝቃዛ ቦታ አታስቀምጡት፣ ሙቀታማ ቦታ አስቀምጡት። ምክንያቱም ቅልጥ ይልላችኋል። ውሃ ቅባት በሉት ልክ እንደ ውሃ ቅልጥ ይላል። እንደ ምን ልበላችሁ ጭቃ አይሆንባችሁ ማለት ነው። ጠይብ እና እንደ ፈሳሽ ቅባት ስለሚሆንላችሁ ሙቀት ቦታ አስቀምጡት፣ ተቀቡት፣ ተጠቀሙት። ጸጉር ያስረዝማል፣ ጸጉር ያሳምራል። በጣም ተአምር ነው ወላሂ፣ ተአምር ነው ወላሂ እያልኩ ነው የምነግራችሁ ማለት ነው። ይሄ ትልቁ ቫዝኒ ማለት ነው። ይሄ ማለት ነው። ትንሿ ቫዝኒ ጭቃ ይሆናል፣ ያኔ በጣም ጭቃ ነው። ይሄ ትልቁ ቫዝኒ ግን ውሃ ነው የሚሆነው። በቃ ቅልጥ ነው የሚለው ልክ እንደ ቅቤ ማለት ነው። ቅልጥ ነው የሚለው እና ይሄንን ይመስላል የኔ ውዶች። ወየ ስለ ቫዝኒው ጥቅም ስለተነገርኳችሁ ይሄን ያክል ይበቃል። ስለ ተምሩ ልንጣላችሁ ደግሞ ስለ ተምር ውሃ ማለት ነው። ተምር ውሃ እንደምታዩት ይሄ በኦልባ ያንቆረቆርኩት ነው ተምር ውሃ ማለት ነው። ስለዚህ ስለ ተምር ውሃ ላስረዳችሁ ደግሞ የማታውቁ ብዙዎቻችሁ አላችሁ ማለት ነው። ተግንባራችሁ ለሸሸ ይሄንን ተምር ተጠቀሙ። ተምር ውሃ ነው። እኔ በውሃው ነው የምጠቀመው። በቅባትም ሰርቸዋለሁ፣ ግን የውሃው ነጋ ታጠቡኝ አይልም ማለት ነው። ልብ ብላችሁ አዳምጡኝ። ወንዶችም እንደዚሁ ይሄንን የተምር ውሃ ተምር ብቻ ሳይሆን ቁርንፍድና ሮዝማሪ ማለት ነው፣ ስጋ መጥበሻ እሱን አቀላቅሌ ነው ይሄ ማለት ነው። ይሄ ማለት ነው። አያችሁት? ይሄ የተምር ውሃና ተምርና ቁርንፍድ ሮዝማሪ ስጋ መጥበሻ በውሃ ነው የሰራሁት። አያችሁት? ይሄን ተግንባራችሁ በደንብ አድርጋችሁ መሳጅ እያደረጋችሁ ሁሉንም ፀጉራችሁን ደግሞ መሳጅ እያደረጋችሁ ሁሉንም እስከ ጫፉ መሳጅ እያደረጋችሁ ተቀቡት። ግንባረ መላጣ መላጣነት ቀርቷል አሁን ላይ ማለት ነው። ትዕግስት ያስፈልገዋል። ይሄንን የተምር ውሃ በውሃ አንችልም ላላችሁ ደግሞ በቅባት አድርጋችሁ ተጠቀሙት። ቅባቱ ግን ነጋ ታጠቡ ስለሚል በውሃው ቢሆን የተሻለ ነው ላለሁኝ። ለእኔ ማሻአላ ተባረከላ ተግንባሬ ሸሽቶብኝ ነበረ። ግንባሬ ሙልት ብሎልኛል። ማሳየት ስለማልችል ነው እንጂ ሙስሊም ስለሆንኩኝ ማሳየት አልችልም። ማሳየት ብችል ባሳየኋችሁ በተደሳችሁ በእኔ ተስፋ አድርጋችሁ እንድትጠቀሙ አድርጋችሁ ነበር። ግን ምንም ማድረግ አልችልም። እህቶቼ ወንድሞቼ እና ወንዶችም ተጠቀሙት። ይህንን ቴምር ውሃ ተጠቀሙት። ጠይብ ወደዚህ ወደ ክሬም፣ ይሄ ክሬም ደግሞ ወደዚህ ስወስዳችሁ ደግሞ ይሄ ክሬም ደግሞ ምን መሰላችሁ? ይሄ ክሬም ጸጉራችሁ ለሚንጨበረር ይሄ ክሬም ጸጉራችሁ አልድለስ ያለ ወደፊት ጭብርር ለሚልባችሁ ማለት ነው። ተአምር ነው ይሄ ክሬም ማለት ነው። ሁሉንም ጸጉራችሁን ቅብት ስታደርጉት እንዳለ ወደ ኋላ ድልስ ብሎ ልስልስ ነው የሚለው ጸጉራችሁ ማለት ነው። ይሄ ክሬም አያችሁት? ይሄ ማለት ነው ይታያችኋል አይደል? ይሄንን ተጠቀሙት ማለት ነው። ይሄንን የተምር ውሃ ተቀብታችሁ አንዳንዶቹ ይሸታል ይላሉ። ውሸት፣ አይሸትም። ተምሩ ልክ እንደ ቡና ነው የሚሸተው። ቡና ቡና ነው የሚለው ቁርንፍድ ስላለበት ቁርንፍዱ ጋራ ሽታው ማሻላ ነው የሚሆነው። እኔ አሁን ማታ እጠቀመዋለሁ የተምሩን ውሃ ማለት ነው። ይሄንን ማለት ነው። ይሄንን የተምሩን ውሃ ማታ እጠቀመዋለሁ ለ15 ደቂቃ። ጠዋትም እንደዚሁ እጠቀመዋለሁ ለ15 ደቂቃ። ቀንም እንደዚሁ ለ15 ደቂቃ እጠቀመዋለሁ ማለት ነው። መሳጅ እያረኩኝ ማለት ነው ውዶቼ፣ መሳጅ እያረኩኝ እጠቀመዋለሁ ማለት ነው። እና ተጠቀሙት ለ15 ደቂቃ ለ15 ደቂቃ ለ15 ደቂቃ በፍጥነት ጸጉራችሁ ተግንባራችሁ እንዲገባላችሁ ጸጉራችሁ እንዲያርግላችሁ ከፈለጋችሁ ሁሉንም ሙሉ ጸጉራችሁን ደግሞ ተቀቡት። ይሄንን የተምር ውሃ፣ ቴምር ውሃ ስላችሁ ቴምሩ ብቻ አይደለም፣ ቁርንፍድና ሮዝማሪ ያለው ብያችኋለሁ። ልብ ብላችሁ ቪዲዮዬን አዳምጡ ለእናንተ እንዲገባችሁ። ይሄንን የቴምሩን ውሃ ከተቀባችሁ በኋላ እንዳልኳችሁም ደግሞ ይሄንን ቫዝኒ ውሃ ስለሚሆንላችሁ ፀጉራችሁ እርጥብ ስለሚያደርገው የተምር ውሃ ይሄንን ቫዝኒ ቅብት ስታደርጉት በጣም ማሻአላ ተባረከላ። ይሄንን ተቀብተን ፀጉራችንን ይሸትብናል ለምትሉ ደግሞ ለምትፈሩ እህቶች ይሄንን ክሬም ትንሽ እጃችሁ ላይ አድርጋችሁ ሽው ስታደርጉት ሽታው ምን ብዬ ልንገራችሁ፣ በጣም ቆንጆ ምንም የተቀባችሁ ያክል አይደለም። ልክ ሽቶ እንዴት ተነፋችሁ ነው የሚጣፍጠው። ወላሂ በጣም ማሻአላ ተባረከላ የሆነ ክሬም ነው። ፀጉራችሁ ለሚንጨባረርባችሁ ይሄ ክሬም አሪፍ ነው። ግዙት፣ ተጠቀሙት፣ ተጠቀሙት፣ ወላሂ ተጠቀሙት። እኔ ሁል ጊዜ ጠለብ ቤት እንዳለሁ መዳሜ ይሄንን ብቻ ነበር የምቀባው፣ ይሄንን ብቻ። ፀጉሬ ምን ብዬ ልንገራችሁ፣ ማሻአላ ተባረከላ አማረበት አልኳቸው እና ተጠቀሙ እላችኋለሁ ውዶቼ። ላልገባችሁ comment ላይ ጻፉልኝ፣ እነግራችኋለሁኝ። ግን እንደሚገባችሁ አድርጌ ነው ዛሬ በደንብ አድርጌ የተናገርኩት። ሁላችሁም ግን ቪዲዮዬን like፣ subscribe እያደረጋችሁ እህቴ ይሄንን ስሪልን እያላችሁ የምትሉኝን አዳዲስ idea እንዲሰራ አበረታቱኝ። ኢንሻአላህ ከጎን የሆኑ እኔም የመዳም ሸቃላ ስለሆንኩኝ አበረታቱኝ። መልካምነት ለራስ ነው። ለሰው መልካም ማድረግ መቼም ለራስ ነው። ስለዚህ ሁላችሁም አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ያሰባችሁ ሁሉ ነገር አላህ ያሳካላችሁ። ተጠቀሙት ነው የምለው ውዶቼ። በጣም አሪፍ ነው። ፀጉር ያስረዝማል። ቫዝኒውን ተጠቀሙት። ለግንባራችሁ ደግሞ በነገራችን ላይ ቫዝኒውን ስትጠቀሙ ቅሉን አይደለም፣ የራሳችሁን ቅል አይደለም መጠቀም ያለባችሁ፣ ጫፍ ጫፉን ነው። ጫፉን እንዳለ ክፍል እያደረጋችሁ ጫፉን ነው መቀባት ያለባችሁ ማለት ነው። ቅሉን እንዳታስነኩ። ይሄ ቀላጩን ቫዝኒ ማለት ነው። ቅልጥ የሚለውን ቫዝኒ ቅልጥ ነው የሚለው በቃ ሙቀታማ ቦታ ላይ ያስቀምጡት። ታምሩ ደግሞ እስከ 8 ቀን እስከ 15 ቀን እስከ ወር አይበላሽባችሁም። ክላሳችሁም ከይፍ አለበት የተምሩ ውሃ አስቀመጡት፣ አይበላሽባችሁም። ተጠቀሙ። ቪዲዮን እስከ መጀመሪያው እስከ መጨረሻው ተከታተሉ ውዶቼ። በተረፈ ኢንሻአላህ ደግሞ አዲስ ነገር ይዤላችሁ እመጣለሁኝ። ይሄንን ያሳየኋችሁን የተምር ውሃና ይሄንን ክሬም ይሄንን ቫዝሊን ተቀብታችሁ ምስጋና ይዛችሁ እንደሚመጡ ተስፋ አደርጋለሁኝ። በጣም እንደምታመሰግኑኝ በደንብ አድርጌ አውቃለሁኝ ማለት ነው። ኢንሻአላህ ውዶቼ የተምሩን ውሃ ግን ስታፈሉ ቪዲዮ share አድርጌያለሁ። በነገራችን ላይ ቪዲዮዬን ማየት ትችላላችሁ። ተምሩን ውሃ ግን ለ15 ደቂቃ አፍልታችሁ 2 ኩባያ ውሃ ላይ 3 ملعقة ቴምር ዱቄት ያቀላቀላችሁትን ማለት ነው። ከሮዝማሪና ከቁርንፍድ ያቀላቀላችሁትን ዱቄቱን 2 ኩባያ ውሃ ላይ 3 ملعقة ዱቄት የቴምሩን ማለት ነው። ያንን ለ15 ደቂቃ አፍሉት። ከዛ በኋላ ማታ እስከ ጠዋት አስቀምጡት። ጥላዩን አተላውን ድፉት። ውሃውን ነው የምታንቆረቁሩት። በቅባት እንፈልጋለን ታላችሁ በቅባት መጠቀም ትችላላችሁ። ያ ግን ሁል ጊዜ ታጠቡኝ ይላል ማለት ነው። ምክንያቱም ቅባት ተቀብተን ማደር አንችልም፣ ማደር መዋል አንችልም። የኛ ያበሻ ፀጉር አይችልም ታታጠብ ነው። ስለዚህ መታጠብ አለብን ማለት ነው። ግን በውሃው ብትሰሩ የተሻለ ነው። በቃ 24 ሰዓት ማስቀመጥ ትችላላችሁ። ከዛም በኋላ በንጹህ ውሃ መታጠብ ትችላላችሁ። እና ብቻ ይሄንን ይመስላል ልጆቼ። ኢንሻአላህ በጥሩ በቆንጆ ቆንጆ ቪዲዮ እንደምንገናኝ ተስፋ አደርጋለሁኝ። ሁላችሁም ባላችሁ በሰላም ሆኖ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ግን ማበጠርን እንዳትረሱ ውዶቼ። ሁልጊዜ በተቀባችሁ ሰዓት አበጥሩት፣ ፀጉራችሁ እንዳይያያዝባችሁ። እሺ፣ ፀጉራችሁን አበጥሩት። አበጥራችሁ ጎንጎን አድርጉት። ጎንጎን አድርጋችሁ አሳድሩት። ጧትም እንደዚሁ ጎንጎን አድርጋችሁ ተቀብታችሁ ጎንጎን አድርጋችሁ እሰሩት ማለት ነው። ማሻአላ ይሆናል። ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።